بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا أذكر نفسي وإياكم بإخلاص النية لله تبارك وتعالى. በመጀመሪያ ደረጃ ንያችንን ለአላሁ ስብሓንሁ ወተዓላ እንድናጠራ አስታውሳለሁኝ። ኢንሻአላህ ከኢርሻዱል አናም ኪታባችን የቀጠለውን part የምናይ ይሆናል። ስለ ረመዳን ጾም ግዴታ ለመሆኑ ሸራኢጦቹ ምንድናቸው የሚሉ ነጥቦችን አይተን ነበረ ማለት ነው። አሁን በቀጥታ ወደ ሙፍሲዳቱ ሲያም ወደሚለው ርዕሳችን እንገባለን። ጾምን የሚያበላሹ ነገራቶች አሉ። እነሱን የምናይ ይሆናል ማለት ነው። ወለዚ ይሉናል፣ ወለዚ ዩብጢሉ ሲያመ፣ የጾምን የሚያበላሹ የሆኑ ነገራቶች አሽያኡ هي ብዙ ነገራቶች ናቸው። ከነሱ ውስጥ هي طيب ጾምን የሚያበላሹ ከሆኑ ነገራቶች ውስጥ አልአክሉ መብላት ነው። ወለው ቀድረ ሲምሲመቲን የሰሊጥ ፍሬ የምታክል ነገር እንኳን ቢሆን መብላት ሲታወቀው ማለት ነው። ረመዳን ላይ ጾም ላይ ሆኖ እየጾመ እያለ ትንሽዬ ነገርን እንኳ ወደ ሆዱ ወደ ውስጥ የሚያስገባ ከሆነ ጾሙን የሚያበላሽበት ይሆናል። ለዛ ምን አሉ? ጾምን የሚያበላሹ ነገራቶች ብዙ ናቸው ካሉ በኋላ ይህ ከነሱ ውስጥ አንዷ ምንድናት? አልአክሉ መብላት ነው። ወለው ቀድረ ሲምሲመቲን የሰሊጥ ፍሬ ያክል እንኳን ብትሆን፣ አው አቀለ ከዛም ያነሰች፣ የሰሊጥ ፍሬ ትንሽ ናት፣ ከዛም ያነሰች ነገር እንኳን ብትሆን መመገብ ያንን ጾምን ያበላሻል። አምደን ይሄን ደግሞ ሲታወቀው የሚያደርገው ከሆነ፣ ረስቶ ሳይሆን ሲታወቀው፣ እንደዚሁም ሐራም መሆኑንም እያወቀ ማለት ነው። ገይረ ሙክረሂን ሳይገደድም፣ አምደን የምንለው ሆን ብሎ ሲታወቀው ማለት ነው፣ ረስቶ ሳይሆን፣ ገይረ ሙክረሂን ያልተገደደ ሆኖ እንገልሃለን ብለው አስገድደውት እንዲበላ ቢያደርጉት ጾመ ተበላሽቷል አይባልም ሰውየው። ላኪን ያስገደደው የለም፣ ዝም ብሎ ተንስቶ ከበላ ጾሙን የሚያበላሽ ይሆናል ማለት ነው። ዓሊመን ቢተሕሪሚ ሐራምነቱንም ያወቀ ሆኖ፣ ሐራምነቱንም እያወቀ በዚህን ሐል በላለሁኝ ብሎ ከበላ ጾሙ የሚበላሽ ይሆናል ማለት ነው። እንደዚሁም ወሹርቡ መጠጣት፣ መብላት እንደዛው ነው፣ መጠጣትም ከዛሊከ ወለው ቀጥረተ ማኢን አው ደዋኢን አንዲትን የውሃ ጠብታ እንኳን ብትሆን፣ ትንሽዬ እንኳን ማለት ነው፣ የውሃ ጠብታ ነገር እንኳን ብትሆን እሷን የጠጣ ሰው፣ ወደ ውስጥ ያስገባ ሰው ጾሙ ይበላሽበታል። አው ደዋኢን ወይንም የመድኃኒት ጠብታ እንኳን ብትሆን ትንሽዬ ወደ ውስጥ ከገባች ጾሙ የሚበላሽ ይሆናል ማለት ነው። ሙላሐዛ ማሳሰቢያ ይሉናል። እዚህ ጋር እንግዲህ ትኩረት ልናደርግበት የሚገባ ነገር ስላለ ነው። ጠይብ፣ ላ የዱሩ አሉን አይጎዳም። ጉባሩ ጠሪቅ የመንገድ አቧራ፣ ለምሳሌ አቧራ ያለበት አካባቢ ላይ እየሄደ እያለ ሳይፈልገው አቧራ ወደ ውስጥ ይገባል። ይሄ ጾሙን አይጎዳበትም፣ አያበላሽበትም። ለምንድን? መጠንቀቅ ስለማይቻል ከዚያ ማለት ነው። አው ገርበለቱ ደቂቅን ወይንም የዱቄት ብናኙ፣ እሱም ጾሙን አያበላሽበትም። መተለን ወፍጮ ቤት ሊሆን ይችላል። እዛ ሄደው አይገባብኝም ማለት ወይንም የሚፈጨውም ሰው ሊሆን ይችላል። እዛው ነውና የሚውለው መግባቱ አይቀሬ ነው። ወይንም ደግሞ ወንፊት እነፋለን ብለው በተለያየ መንገድ ከዱቄት ጋር ስራ ሲሰሩ ቢገባ የእሱ ብናኙ ማለት ነው ጾሙን አይጎዳበትም ማለት ነው። ሊዑስሪ ተሐሩዚ አንሁ ከዚህ መጠንቀቁ ስለሚያስቸግር ማለት ነው። ለዛም ነው አይጎዳም የተባለው። መንገድ እየሄደ አቧራ ብድግ ብሎ ንፋስ አንስቶ ሊያስገባበት ይችላል። መተለን የሚቦል ከሆነ ወይንም መተለን አቧራ ባለበት ቦታ ላይ መኪና ሲያልፍ መቡለሉ አይቀርም። ያንን መጠንቀቅና እንዳይገባ ማድረግ ስለሚያስቸግር ይሄ አይጎዳበትም። ወላ የዱሩ እንደዚሁም አይጎዳም ጾሙን።
ተዘውቁ ጣዓሚ ምግብን መቅመስ፣ ምግብን መቅመስም አይጎዳበትም። ቢዱን ኢብቲላዒ ሸይእን ሚንሁ አይደን፣ ቢዱን ኢብቲላዒ ያለ መዋጥ ምግብን መቅመስ። እንግዲህ ረመዳን ላይ ሆነው እንዴት አድርገን ነው ምግቡ መተለን ወጥ የምትሰራ ይሆናል፣ እንዴት ነው ትክክል መሆኑን ይሄ በዝቷል ይሄ አንሷል የሚለው ነገር ማውቀው የሚለው አብዛኛው በመቅመስ ነው የሚታወቀውና እንዴት ነው የሚታወቀው? ረመዳን ላይ ከተሆነ መቅመስ ትችላለች ማለት ነው። መቅመስ የሚባለው ነገር በምላስ ጫፍ ስለሆነ የሚገኘው በምላሷ ጫፍ ብትቀምሰው ከዛ ግን ወደ ውስጥ ካላስገባችሁ ከቀመሰ በኋላ ወደ ውጭ ካወጣችሁ ጾሟን አያበላሽም አይጎዳውም ማለት ነው። ቢዱን ኢብቲላዒ ሸይእን ሚንሁ አይደን፣ በድጋሚ ከላይ እንዳልነው አይጎዳውም። ከሱ የተወሰነ ትንሽም ነገር እንኳን ቢሆን ያለ መዋጥ ከሆነ ካልዋጠች ማለት ነው። ጠይብ ወመን ባለገ፣ ልብ እንበል እዚህ ጋር፣ ወመን ባለገ ሙባለጋ ያደረገ ሱና አለ። ሰውየው ውዱእ በሚያደርግበት ሰዓት ፊል መድመደቲ ወልእስቲንሻቂ፣ በመድመዳና በእስቲንሻቅ ጊዜ፣ መድመዳ የምንለው አፍን ማጽዳት ውሃን አስገብቶ መድመዳ እንለዋለን፣ መጎናበጥ የምንለው ወይንም እስቲንሻቅ የምንለው በአፍንጫው ውሃን ሳብ አድርጎ አፍንጫውን ማጽዳት ውዱእ በሚያደርግበት ሰዓት ይሄ ሱና የተወደደ ነው። ጾመኛ ካልሆነ ደግሞ ሙባለጋ ማድረግም ይወደድለታል። ሙባለጋ ማለት በአፍንጫውም ከሆነ ሳብ አድርጎ እስከ አፍንጫው ጫፍ ድረስ ከፍ እስከሚል ድረስ ማስገባት ውሃውን፣ በአፉም ከሆነ ከቀኝ ወደ ግራ እንደዚሁም ወደ ኋላ ወደ ፈዛ ወደ ጉረሮ ማለት ነው ውሃውን ፈቅ እያደረገ ሙሉ በሙሉ ለማጽዳት መሞከሩ ይህ ምን ይባላል? ሙባለጋ ይባላል። እና ውዱእ በሚያደርግበት ጊዜ መድመዳና እስቲንሻቅ ላይ ሲሆን ሙባለጋ እያደረገ ከሆነ ሰውየው ጾመኛ ከሆነ አይወደድለትም። ይሄ ከጾም ውጭ ላለ ሰው ነው ሙባለጋ ማድረጉ የሚወደደው ማለት ነው። እና በዛን ሐል እያለ ሙባለጋ የሚያደርግ ሰው የማይወደድ የሆነ ነገር እየሰራ ነውና ያለው ምን ቢሆን ፈደኸለ ልማኡ ውሃው ቢገባ ወደ ውስጥ ኢላል ጀውፊ ወደ ሆድ ማለት ነው። አፍጠረ ይህ ሰውዬ ያፈጥራል ወደ ውስጥ ወደ ቅንጭላቱ ይሁን ወደ ሆዱ ማለት ነው። በዚህ ሐል ከገባ ጾሙ ምን ያደርጋል? ያፈጥራል ጾሙ ማለት ነው። ጾሙን ያፈጥርበታል፣ ይበላሻል። ከዛ ምን ማድረግ አይችልም፣ ጾሜ እንዳለ ነው ብሎ መቀጠል አይችልም ማለት ነው። ነገር ግን እሳ ባለፈው ጠቅሰነዋል፣ ሙባለጋ ሳያደርግ በመጠኑ የሚወደደውን part ብቻ እያደረገ ድንገት አምልጦ ቢገባ ይሄ ጾሙ እንደማበላሽ አይተናል ማለት ነው። ወኢዛ አኽረጀ ሪቀሁ፣ እዚህ ጋር ነው ደግሞ ብዙ ሰዎች የሚቸገሩበት፣ ጾምን እንደ ችግር ሆኖባቸው ራሳቸው ራሳቸውን የሚያስቸግሩበት የሆነ ጉዳይ ነው፣ በምራቅ ዙሪያ ላይ ያለ ነገር ማለት ነው። እና ምን ይላሉ? ወኢዛ አኽረጀ ሪቀሁ፣ ምራቁን ካወጣ ሰውየው እንደ ጥቅል ምራቅን ንጹህ የሆነ ምራቅ ከሆነ አጠራቅሞ እንኳን ወደ ውስጥ ቢያስገባው ቢወጣው ጾሙን አይጎዳበትም፣ አያበላሽበትም። ነገር ግን ምራቁ ላይ ምግብን ተመግቦ ሲዋክ ሳያደርግ ወይንም አፉን በደንብ ሳያጸዳ ከዚያ በኋላ ፈጅር ከወጣ በኋላ ዝም ብሎ ያንን ምራቁን በምግቡ አተር ጋር የተቀላቀለ የሆነውን ከዋጠው ምን ይሆናል? ጾሙ የተበላሸ ይሆናል ማለት ነው። ስለዚህ እዚህ ጋር ልብ ልንል የሚገባው ንጹህ ምራቅ ከሆነ ከምግብ ጋር ከሌላ ነገር ጋር ያልተቀላቀለ ከሆነ ወደ ውስጥ ቢገባ ጾሙን አያበላሽበትም ነው። ወኢዛ አኽረጀ ሪቀሁ፣ እንደዚሁ ምራቁን ካወጣው ሚን ፈሚሂ ከአፉ ምራቁን ካወጣ ወለው ኢላ ዛሂር ሸፋ ወደ ዛሂር ሸፋ እንኳን ቢሆን፣ እንግዲህ ምራቁ ወጣ የሚባለው ከአፉ ወጥቷል የሚባለው ግልጽ የሚሆነው የአፉ part ላይ ሲደርስ፣ ከንፈሩ part ላይ አፉን ገጥሞ በሚቀመጥበት ሰዓት የሚታይ የሆነው የከንፈሩ part ምን ይባላል? ዛሂረ ሸፋ እንለዋለን። ግልጽ የሚሆነው የከንፈሩ part አካል ብለን እንጠራዋለን። እዛ ድረስ ከወጣና ምራቁ ثم رده እዛ ድረስ አውጥቶ ከመለሰው ወበላዐሁ ከዛ ከዋጠው አፍጠረ ያፈጥራል። ይሄ ሰውዬ ወደ ውጭ ከወጣ ምራቅ እንደገና ተመልሶ ወደ ውስጥ አስገብተው ቢውጡት ጾምን የሚያበላሽ ነገር ነው እና መጠንቀቅ ይኖርበታል ማለት ነው። አማ ነገር ግን ማዳመ ሙተሲለን ቢሊሳን ከምላሱ ጋር ሙተሲል ከሆነሳ የተያያዘ ከሆነ መሰለን ምላሱ ላይ ምራቅ አድርጎ ምራቁን ምላሱ ጫፍ ላይ አስቀምጦ ምላሱን ከአፉ ቢያወጣው ምራቁ ግን ከምላሱ ያልተነጠለ ሆኖ ማዳመ ሙተሲለን ሙተሲል ከሆነ የተያያዘ ከሆነ ቢሊሳኒ ከሊሳኑ ጋር ካልተለያየ ማለት ነው፣ ካልተነጣጠለ ፈላ ዩፍጢሩ ኢን በላዐሁ ያንም ቢውጠው አያስፈጥርም ያ ነገር ማለት ነው። ልክ ካፉ እንዳልወጣ ነው የሚቆጠረው ምላሱ ላይ እስካለ ድረስ። ከምላሱ ከወጣ በኋላ ወይንም ግልጽ የሚሆነው የከንፈሩ part ላይ ከደረሰ በኋላ ከሆነ ግን ጾሙ የሚበላሽ ይሆናል ማለት ነው። ወኢዛ ጀምዐ ሪቀሁ ምራቁን ከሰበሰበ ፊ ፈሚሂ በአፉ ወብተለዐሁ ሲርፈን ንጹህ የሆነውን ምራቁን ሰብስቦ ቢውጠው አይ ገይሩ ሙተገይሪን ማለት ነው። ሲርፍ ስንል ያልተቀየረ የሆነ ምራቁን ያልተቀየረ ስንል መሰለን ሰውየው ቡና ጠጥቶ ሊሆን ይችላል። ቃናው ጣዕሙ ምላሱ ላይ ይቀራል። ወይንም ሲጃራ የሚያጨስ ሰው ሆኖ የእሱ ቃናው ምላሱ ላይ ሊቀር ይችላል። ወይንም ምግብ ሆኖ ምግብን ተመግቦ የወጡ ወይንም የምግቡ አሰሩ ምላሱ ላይ ይቀራል። ያን ነገር ሳያጸዳ ቆይቶ ዝም ብሎ ከዋጠው ይበላሻል ብለናል። ነገር ግን ያን ነገር ካጸዳ በኋላ ንጹህ የሆነ ምራቁን ወደ ውስጥ ቢያስገባው ቢውጠው ጾሙን አያበላሽበትም ማለት ነው። ይህ እንግዲህ ፈጅር ከመውጣቱ በፊት ምግቡን ከተመገበ በኋላ አፉን ማጽዳት በጣም አስፈላጊ ነገር ይሆናል ማለት ነው። ምክንያቱም አፉ ላይ የሚቀሩ ነገራቶች ይኖራሉ። ያንን ሳያጸዳ ቀርቶ በኋላ ግን ዝም ብሎ ምራቁ ተቀይሮ የተቀየረ የሆነው ምራቁን የሚውጠው ከሆነ በቀጥታ የተበላሸ ነው የሚሆነው ማለት ነው። ጾሙን የሚያበላሽበት ይሆናል። እና ምናሉን ንጹህ የሆነ ምራቁን ሰብስቦ እንኳን ቢውጠው ያልተቀየረ የሆነውን ለም የዱረ አይጎዳበትም ጾሙን። አማ እብቲላዑ ልበልገሚ፣ አሁን ደግሞ ሌላ ነጥብ ላይ እየመጣ ነው። በልገም የሚባለው ነገር አለ፣ አክታ የምንለው በተለይ ሰውየው እንደ ጉንፋን አይነት ነገር ከያዘው ይሄ ነገር ይመጣል። በልገም የምንለው ማለት ነው፣ አክታ የምንለው ነገር እሱሳ ከሆነ አሉን ፈፊህ ተፍሲሉን ተፍሲል አለው፣ ዝርዝር ነገር አለው ማለት ነው። ፈኢን ካነ እንግዲህ በዝርዝር ነገር አለው ስንል የሚያስፈጥርበትና የማያስፈጥርበት ምንና ምን ነው ብለን ማየት ይኖርብናል እዚህ ጋር ማለት ነው። ልብ እንበል። በልገም ከሆነ በልገም የምንለው አክታ የምንለው ነገር ማለት ነው። እንደ ንፍጥ የሚመስል ነገር በተለይ ጉንፋን ከያዛቸው ሰዎች ላይ የሚወጣ የሆነ ማለት ነው። እሱ ነገር ፈፊህ ተፍሲሉን ተፍሲል አለው፣ ብዙ ምን አሉት ዝርዝር ነገሮች አሉት። ፈኢን ካነ እንደሆነ በልገም የምንለው ነገር አልበልገሙ ቡሊዐ ተውጦ ከሆነ ሚን ዛሂር ልፈሚ ከዛሂር ልፈም ግልጽ ከሆነ እንግዲህ ዛሂር ልፈም ስንል እዚህ ጋር ከሓ ማውጫ ቦታ ወደዚህ ያለው ነው ዛሂር ልፈም የምንለው። ሓ ከምትወጣበት ቦታ አድነል ሐልቅ ማለት ነው። ከዛ በታች ከሆነ ቢዋጥም ችግር የለውም ነው። ያው ኺላፍ አለበት። በኢማም ሻፊዒ ነው እንግዲህ ይሄን ዝርዝሩ የምናየው፣ በሌላስ እንዴት ነው የሚለው እናያለን። በኢማም ሻፊዒ መዝሀብ በልገም ጾምን ያበላሻል። ነገር ግን ምን ከሆነ ከዛሂር ልፈም ሐርፍን ከምናወጣበት ወደዚህ ወደ አፋችን በኩል ከደረሰ በኋላ ከተዋጠ ጾምን ያበላሻል። ነገር ግን እዛ ሳይደርስ ከእሷ በኋላ ከሆነ ቢዋጥም ቢገባም ማለት ነው ጾምን አያበላሽም ነው። እና ምናሉን ፈኢን ካነ አልበልገሙ ቡሊዐ ሚን ዛሂር ልፈሚ ከዛሂር ልፈም ከተዋጠ አሉ ፈኢነሁ ዩፈጢሩ እሱ ያስፈጥራል። ወኢን ካነ ሚማ ተሕተ መኽረጅ ልሓኢ ፈላ ዩፈጢር ከመኽረጅ በታች ከሆነ ጾምን አያበላሽም። ይሄ በኢማም ሻፊዒ መዝሀብ ያለው ነው ማለት ነው። والبلغم لا يفطر عند الإمام أبي حنيفة። በኢማም አቡ ሐኒፋ መዝሀብ ከሆነ ግን በልገም የምንለው ነገር ጾምን አያበላሽም፣ አያስፈጥርም አሉ። ولو بلعه بعد وصوله إلى اللسان፣ ወደ ምላስ ከደረሰ በኋላ ቢውጠውም እንኳ ጾምን አያበላሽም። በማን? በኢማም አቡ ሐኒፋ እና መስራት ይቻላል ማለት ነው። أما إذا بلع ريقه፣ ምራቁን ከዋጠማ የትኛው المتغير የተቀየረ የሆነውን ምራቁን፣ የመጀመሪያው ምንድን ነው ያልነው? ምራቅ ዝም ብሎ መዋጡ ንጹህ የሆነውን ምራቁን አጠራቅሞ እንኳን ቢሆን ጾሙን አያበላሽበትም ብለን አይተናል። በልገም ከሆነሳ ተፍሲል አለው ብለን ዝርዝር ነገር አለው ብለን አይተናል። እሱም በኢማም ሻፊዒ መዝሀብ ከሓእን ከምናወጣበት ቦታ ወደ አፋችን ከመጣ በኋላ ከሆነ ጾምን ያበላሻል መልሰን ከዋጥ ነው። ከዛ ወደዛ ከሆነ ከዛ ወደ ጉሮሯችን part ከሆነ በዛው ቢዋጥና በዛው ቢገባ ጾምን አያበላሽም ብለን አይተናል። በኢማም አቡ ሐኒፋ መዝሀብ ስንመጣ በልገም የምንለው ነገር አክታ የምንለው ነገር ጾምን አያበላሽም ምላሱ ላይ ደርሶ እንኳን መልሶ ቢውጠውም እንኳ ብለው በዚህ መልኩ አብራሩልን። አሁን ወደ ምራቅ አሁንም እየተመለስን ነው። أما إذا بلع እንግዲህ በዚህ ሁኔታ ንጹህ ከሆነ ምራቁ ንጹህ ከሆነ ሲተፋ መዋልና አፉን ሲያደርቅ መዋል ምንም ከምንም የሚቆጠር ነገር አይደለም ማለት ነው። ስለዚህ ይህን ነገር ማየት ይጠበቅብናል ነው። أما إذا بلع ريقه المتغير የተቀየረ የሆነውን ምራቁን ከዋጠሳ የተቀየረ የሆነውን بدخان السيجارة በሲጃራ ጭስ ለምሳሌ التي شربها قبل الفجر ከፈጅር በፊት የሳባት የጠጣው ከሆነ ሲጃራ ጭስ የተቀየረ የሆነው ምራቁን እሳ ከዋጠው أو غير قبل الفجر ከፈጅር በፊት የጠጣው በሆነ أو غيرها ወይንም ከሲጃራ ውጭ በሆነም ነገር የተቀየረ የሆነው ምራቁን ከዋጠው أفطر ይሄ ያፈጥራል ማለት ነው። ጾም አለኝ ብሎ መቀጠል አይችልም። ከፈጅር በፊት እንኳን ቢሆን ያን ያደረገው ምራቁ በዛ ነገር ተቀይሮ ከቆየ በኋላ ከፈጅር በኋላ ያን ነገር ከዋጠው ጾሙ ይበላሻል ማለት ነው። ወኢዛ ገለበሁ ልቀይኡ አሁን ደግሞ ወደ ትውከት መጣን። ወኢዛ ገለበሁ ካሸነፈው አልቀይኡ ቀይእ የምንለው ትውከት የምንለው ማስመለስ ማለት ነው ወደ ላይ እሱ ካሸነፈው ثم ከዛም እንቀጣዕ አሸንፎት ወጥቶ ከተቋረጠለት ثم بلع ريقه ከዛ በኋላ ምራቁን ከዋጠ قبل أن يطهر فمه አፉን ከማጽዳቱ በፊት ከዋጠ በቀጥታ ምንድን ነው የሚሆነው? ይሄ ፈሰደ صيامه ጾሙ ይበላሻል። ሊአነ ምክንያቱም هذا الريق ይህ ምራቅ ተነጀሰ ተነጅሷልና بالقيء الذي وصل إلى الفم ወደ አፉ በደረሰው ቀይእ ተውከት ምራቁ ተነጅሷልና ያንን ከዋጠ አፉን ሳያጸዳ ወዳው የተነጀሰ ነው የሚሆነው ማለት ነው። እና ቀይእን በተመለከተ ዘርዘር አድርገን አይተናል ከዚህ በፊት። አሸንፎት ከወጣ አሸንፎት በመውጣቱ ብቻ አሸንፎት መውጣቱ ብቻ ምን አያደርግበትም? ጾሙን አያበላሽበትም። አንደኛ በምን መልኩ ነው የሚበላሸው? አሸንፎት ከወጣ በኋላ ከወጣው ነገር ከቀይኡ ማለት ነው የተወሰነ ነገር መልሶ ከዋጠ አንድ፣ ወይንም ባይወጥም እንኳን ምራቁን ሳያጸዳ ያ ቀይ የነካው የሆነውን ምራቁን ከዋጠ ምን ያደርገዋል? ያበላሽበታል ማለት ነው። ግን ራሱ ካስወጣውሳ ራሱ ከሆነ ያስወጣው ነካክቶ በጣቱ ነክቶ ሊሆን ይችላል መሰለን፣ ይሄ ጾሙን በቀጥታ ነው የሚያበላሸው። ከወጣው ነገር ከቀይኡ መልሶ ባይወጥም አፉን ቢያጸዳም በማስወጣቱ ብቻ ጾሙ የተበላሸ ነው የሚሆነው ማለት ነው። አማ الدخان الذي يصل إلى جوف الصائم ያማ ጭስ የትኛው ጭስ يصل የሚደርስ የሆነ إلى جوف الصائم ጾመኛ ሆድ የሚገባ የሚደርስ የሆነ ከማን من شارب السيجارة ሲጃራ ከሚጠጣ ሰው ላይ الذي يجالسه في السيارة مثلا ለምሳሌ መኪና ውስጥ እጎኑ የተቀመጠ የሆነ ሰው ሲጃራን ቢያጨስና ከዛ ሰውዬ አፍ ውስጥ የሚወጣው ጭስ የሲጃራው ምን ከሆነበት እዚህኛው ሰውዬ አፍ ውስጥ ቢገባበት ቢሸተው فإنه غير مفطر ይሄ ጾምን አያበላሽም። وكذلك እንግዲህ ይሄ ጾምን አያበላሽም። ለምንድን ነው ሲጃራ ጾምን ያበላሻል ስንል የሚጠጣው ሰው የሚጠቀመው ሰውዬን እንጂ ጎኑ ተቀምጦ ከዛ የሚመጣው ጭስ የሚሸተውን ሰውዬ አይደለም። ለምን ከተባለ መጀመሪያውኑ ጾምን የሚያበላሸው ከዛ ከሚቃጠለው አካል የሲጃራው part ማለት ነው ወደ ሰውየው አፍ የሚገባ የሆነ ትናንሽ ነገራቶች አሉና ነው። ሰውየው አፍ ውስጥ ከገባ በኋላ መልሶ የሚወጣው ምንድነው? ጭስ ብቻ ነው። ያ ጭስ ይሄኛውን ሰውዬ ቢሸተው ጾሙ አይበላሽም ማለት ነው። وكذلك دخان البخور እንደዚሁም የበኹር ጭስ ለምሳሌ አድሮስ የምንለው ነገር ማለት ነው፣ ቤት ውስጥ የሚያጫጭሱት የሆነ እንደዚሁም وشم العطور ሽቶን እንደዚሁም ማሽተት፣ እነዚህም ነገራቶች ጾምን አያበላሹም። بخلاف دخان السيجارة የሲጃራ ጭስ ሲቀር لمن يشربها ለሚጠጣ ሰው ማለት ነው። ሲጃራ ለሚያጨሰው ሰው እሱስ ጾሙን ያበላሽበታል ማለት ነው። لأنه ምክንያቱም تنفصل ትለያለይ من التنباك ከዚያ ከቲምባው ማለት ነው المحترق ከሚቃጠለው ቲምባሆ ምን ይወጣል? ذرات صغيرة ትናንሽ የሆኑ ዘራዎች ብናኞች አብረው እየተቃጠሉ ወደ ውስጥ ይገባሉ። ከዚያም تصل إلى جوف شاربها ያንን ሲጃራ ወደሚያጨሰው ሰውዬ ሆድ ይገባል። ለዛም ጾምን ያበላሻል አሉን። ነገር ግን ጎኑ ተቀምጦ የሚሸተው የሆነው ሰውዬ ወደ እሱ ሆድ የሚገባ ነገር የለምና ጾምን አያበላሽበትም ማለት ነው። طيب والحقنة እንደዚሁም መድኃኒትን መውሰድ في القبل والدبر በቁቡሉም በድቡሩም መድኃኒትም ይወስድ በፊት ለፊትም በኋላ ብልትም ማለት ነው። ይሄ ሙፈጢረቱን ጾምን ያበላሻል፣ አስፈጣሪዎች ናቸው ይሉናል። وكذلك القطرة في الأذن በጆሮ የሚወሰድ የሆነ ጠብታ እንደዚሁ ቀጥራ የሆነችን ነገር ጠብ ቢያደርጓት በየት በጆሮ القطرة في الأذن በ أذن በጆሮ የሚደረግ ጠብታ كذلك ምን ያደርጋል? ያው ከፊል ዑለማዎች አያስፈጥርም ያሉም ቢኖሩም እዚህ ጋር ምን እያሉን ነው? ሑቅናም በቁቡልና በድቡር የሚገባ ያስፈጥራል። كذلك በጆሮ የሚገባም ጠብታ ያስፈጥራል እያሉን ነው። እና والأذن ጆሮ የምንለው إذا وصل الدواء ደዋኡ ያ መድኃኒቱ በጆሮ የሚጨመረው ወደ ጆፍ ከገባ ጾምን ያበላሻል ነው። وعلى قول በአንድ ንግግር ደግሞ በሌላ ቀውል القطرة في الأذن لا تفطر አያስፈጥርም የሚልም ቀውል አለ እና ይሄ ሁለቱም የሚያስኬድ የሆነ ነው። አንድ ሰው የፈለገውን ይዞ መሄድ ይችላል ማለት ነው። وأما ይሄኛውማ القطرة في العين በዐይን የሚወሰድ ጠብታ በዐይን የሚወሰድ ጠብታ فهي غير مفطرة ይሄ አያስፈጥርም። በቀንም እንኳ ቢሆን ያ ዐይን የምንለው ነገር እንደ ክፍት መንፈዝ የሚቆጠር አይደለም። ሐታ በአይኑ ጠብታ አድርጎ ቀን ላይ ቢሆንም እንኳ ማለት ነው ጾሙ ምን አይሆንም አይበላሽበትም ማለት ነው። وكذلك الإبرة في الجلد ልክ እንደዚሁ ኢብራ መርፌ መውሰድ፣ ሰውየው ታሞ ሕክምና ሄዶ መርፌን ቢወስድ في الجلد ቆዳው ላይ፣ والشريان እንደዚሁም በደም ስር ላይ፣ ደም ስር ላይ የሚሰጡ መድኃኒቶች አሉ። ለምሳሌ ግሉኮስን ይመስል፣ والعضل እንደዚሁም ጡንቻ ላይ መርፌ ቢሰጠው መድኃኒት ቢሰጠው በረመዳን በቀኑ ማለት ነው ጾመኛ ሆኖ እነዚህ ነገራቶች ጾምን አያበላሹም፣ አያስፈጥሩም። ለምንድን? ክፍት በሆነ መንፈዝ አይደለምና እየገቡ ያሉት በቆዳ ወይንም በደም ስር ወይንም ጡንቻ ላይ ነውና እየተደረጉ ያሉት ክፍት የሆነ መንፈዞች ስላልሆኑ በዛ የሚሰጠው መድኃኒት ጾምን አያበላሽም ማለት ነው። طيب ومن أغمي عليه ራሱን የሳተ ሰው في نهار الصيام በጾም ቀኑ ላይ ራሱን የሳተ ወአፋቀ ከዛም ያንሰራራ እንደገና ራሱን ያወቀ ማለት ነው። ይህ ሰውዬሳ ወለም የስተግሪቅ ኩለ ልየውሚ ያ ደግሞ ራሱን መሳቱ ቀኑን ሙሉን ያላዳረሰ ከሆነ ፈላ ዩፍጢሩ ይህ ሰው አያፈጥርም፣ ጾሙ እንዳለ ነው የሚሆንለት። አማ ኢዛ እስተግረቀ ልኢግማኡ ያ ራሱ መሳቱ ቀኑ ሙሉ ኩለ ልየውሚ ቀኑ ሙሉ ካዳረሰ من الفجر حتى الغروب ከፈጅር ጀምሮ ፀሐይ እስከትጠልቅ ድረስ ባለው ኢግማእ ላይ ከቆየ ይሄ ጾሙ ይበላሻል ማለት ነው። ለም የሲሐ ሲያሙሁ ጾሙ ትክክል አይሆንም። አማ ኢዛ ጠረአ ጅኑኑን ልብ እንበል፣ እብደት ሌላ ነው፣ ራስ መሳት ሌላ ነው፣ ኢግማእ የምንለው ሌላ ነው፣ እብደት ደግሞ ሌላ ነው። እብደት እሳ ከተከሰተ ይህኛው ለየት ያለ ነገር ነው ማለት ነው። ወለው ሊለሕዘቲን አፍጠረ ለለሕዛ ለአንዲት ቅጽበት እንኳን ብትሆን ከተከሰተበት ይሄ ወዲያውኑ የሚያፈጥር ይሆናል፣ እብደት ከሆነ ማለት ነው። በዛም ላይ ቀዷ የለበትም ማለት ነው። ወከዛ ኢዛ ጠረአ ዐለ ልመርአቲ እንደዚሁም አንዲት ሴት ላይ ከተከሰተ ከመጣባት ሐይዱን አው ኒፋሱን ሐይድ ወይንም ኒፋስ ደም ከመጣባት ወለው ቁበይለ ልጉሩቢ ይህ ደግሞ ፀሐይ ልትጠልቅ በጣም ትንሽ የወቅት እንኳን ስትቀረው ቢሆን የተከሰተው አፍጠረት ጾሟን ታፈጥራለች፣ ይበላሽበታል ማለት ነው። አፍጥራለች ነው የምንለው። መጨረሻ ፀሐይ ልትጠልቅ እየጠለቀች እንኳን እያለ ሙሉ በሙሉ ሳትጠልቅ እንኳን ቢሆን ማለት ነው። ይሄ ነገር ከተከሰተ ያ ቀን ምን አይሆንም፣ ጾመኛ ነኝ ማለት አትችልም ማለት ነው። ይበላሻል ጾሙ። አማ ሷኢሙ ናኢም እዚህኛው ጋር ደግሞ ልብ እንበል፣ ጾመኛ ሆኖ የተኛ የሆነ ሰውሳ ኢዛ እሕተለመ ኢሕቲላም ከሆነ ማለትም በእንቅልፍ ሆኖ ከተቀባዠረ ወይንም እንቅልፍ ላይ ሆኖ ጅማዕ ያደረገ መስሎት ግንኙነት ያደረገ መስሎት ዘር ፈሳሹ ቢወጣ እንደዚህ አይነቱ ሰው ፈላ ዩፍጢሩ ጾሙን አያፈጥርም ይሄ ሰውዬ። ቢኺላፊ ኹሩጅ ልመንይ ሚን አሳኢሚ ቢልእስቲምናእ ይሄኛው ሲቀር፣ የትኛው ዘር ፈሳሹን በስቲምና ያወጣ ሰው ሲቀር፣ እስቲምና የምንለው በእጁ ብልቱን ነካክቶ ወይንም ብልቷን ነካክታ ዘር ፈሳሽን ማውጣት እስቲምና ይባላል። እና በዚህ መልኩ የወጣ እንደሆነ ጾማቸው ወዲያውኑ ይበላሻል። ነገር ግን በእሕቲላም ተኝቶ ባለበት ሁኔታ ዘር ፈሳሿ ቢወጣ የእሷም ይሁን የእሱ ይሄ ጾምን አያበላሽም ማለት ነው። ወይንም ደግሞ አው መዐል ሙባሸረቲ ወይንም ከንክኪ ጋር መተለን ሚስቱ ጋር ተነካካና ጅማዕ ባያደርግም እንኳን ሚስቱ ጋር ተነካካና ዘር ፈሳሽ ቢወጣው ጾሙን ያበላሽበታል ማለት ነው። አምደን ሲታወቀው ማለት ነው። ሲታወቀው ንክኪ ያደርገው። ላ ናሲየን ረስቶ አይደለም። ረስቶ ከሆነ ጾመኛ መሆኑን ረስቶ ከሆነ አያበላሽበትም፣ ጾሙን አያፈጥርም ማለት ነው ሰውየው። طيب ويفسد صيام من جامع ጾሙ ይበላሻል። من جامع في نهار رمضان በረመዳን ቀን ላይ ጅማዕ ያደረገ ሰው ጾሙ ይበላሻል። عامدا ሲታወቀው ረስቶ ሳይሆን ያደረገው፣ ذاكرا للصوم ጾሙንም ግዴታ መሆኑን እያስታወሰ፣ مختارا በምርጫው ተገዶ ሳይሆን፣ ولو لم ينزل المني መንዩ ዘር ፈሳሹ ባይወጣም እንኳ ይህ ሰው ግንኙነት ካደረገ በቀን ጾሙ ይበላሻል። ዘር ፈሳሽ ባይወጣም እንኳ ማለት ነው። ዘር ፈሳሽ ባይወጣም እንኳ። أما من جامع ناسيا ረስቶ ጅማዕን ያደረገ ግንኙነት ያደረገማ فلا يفسد صومه ጾሙ አይበላሽበትም። ولا قضاء عليه በሱ ላይም ቀዳእ የለበትም። ረስቶ ከሆነ ልክ ረስቶ እንደበላው ሰውዬ ነው የሚሆነው ማለት ነው። ومن استيقظ جنبا ጁኑብ ሆኖ ጀናባ ሆኖ የተነሳ የነቃ ሰው من جماع ከግንኙነት أو غيره ከዛም ውጭ ባለ ነገር فإنه يصوم نهاره ويغتسل للصلاة فمن እንግዲህ ምን ይሉናል? استيقاظ ያደረገ ከእንቅልፉ የነቃ ሰው ምን ሆኖ ጅኑብ ሆኖ ከምንድን من جماع ከግንኙነት ማለትም ከፈጅር በፊት ግንኙነት አድርጎ ሳይታጠብ በተኛበት ሰዓት ወይንም እሷም እንደዛው ማለት ነው ከፈጅር በኋላ ቢደርሱ ግንኙነት አድርገው ወይንም በሌላም መልኩ ሊሆን ይችላል ዘር ፈሳሽ ወጥቷቸው ፈጅር ከወጣ በኋላ ቢያዩ فإنه يصوم نهاره ያንን ቀን ይጾማል። ويغتسل للصلاة ለሶላት ግን ይታጠባሉ ማለት ነው። ሶላት መታጠብ ግዴታ ይሆናል ለሶላት፣ ላኪን ለጾም ትጥበቱ ግዴታ አይሆንም። ግዴታ ከዚያ ነገር የተቋረጠ መሆን አለበት እንጂ ከፈጅር በፊት ከግንኙነት ያቆመ መሆን አለበት እንጂ ማለት ነው። እንግዲህ ንያ ካደረገ በኋላም ሊሆን ይችላል። እዚህ ጋር በረመዳን ንያ ካደረገ በኋላ መሰለን ሌሊት ምግብን ተመገቡ፣ ንያ አደረጉ፣ ቀጣዩን ቀን ሊጾሙ፣ ከዛ በኋላ ፈጅር ከመውጣቱ በፊት ግንኙነት እናደርግ ቢሉ ይችላሉ ማለት ነው። ግን ፈጅር ከወጣ በኋላ ከሆነ ጾማቸው የተበላሸ ነው የሚሆነው ማለት ነው። እንደውም ከበድ ያለ ከፋራም አለበት። فعن عائشة رضي الله عنها ከእናታችን ዓኢሻ አላህ መልካም ስራቸውን ይውደድላቸውና ተይዞ ሐዲስ ምን አሉን? كان رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ነበሩ አሉ። ምን يدركه الفجر ፈጅር ያገኛቸው ነበረ፣ ማለትም ፈጅር ይወጣ ነበረ ማለት ነው። وهو جنب እሳቸው ጁኑብ ሆነው من أهله ከሚስቶቻቸው ጋር ግንኙነት አድርገው ከዛ ጁኑብ እንደሆኑ እያሉ ፈጅር ያገኛቸው ነበረ፣ ፈጅር ይወጣ ነበረ። ጾማቸውን ግን ይጾማሉ ማለት ነው። ثم يغتسل ويصوم ከዛ በኋላ ታጥበው ጾማቸውን ይቀጥላሉ ማለት ነው። رواه البخاري ይህን ሐዲስን ቡኻሪ ዘግበውታል። ስለዚህ ግንኙነት ከፈጅር በፊት አድርጎ ካቆሙ ባይታጠቡም እንኳን በኋላ ላይ ለሶላት ቢታጠቡ ይችላሉ። ጾሙን ግን ንያ አድርገው እየጾሙ ማለት ነው። هذا وآخر دعوانا عن الحمد لله رب العالمين. اللهم علمنا علما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما برحمتك يا أرحم الراحمين. آمين. اللهم صل.